በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ንስሐ። ትናንት በኃጢአት እንድንጸና የሚያደርጉን ነገሮች ምንድናቸው ብለን በተለይ ሶስት ነገሮችን አይተናል። አንደኛው ምክንያተኝነት፣ ማማሃኘት፣ ሰዎች በኃጢአት ጸንተው እንዲኖሩ ወይም ከሚያደርጉን ነገሮች አንዱ ነው ብለናል። ሁለተኛው ለመንፈሳዊ ነገሮች ያለንን ከበሬታ ማነስ፣ መቀነስ፣ አለማወቅ፣ አለመረዳት፣ ያለንን ክብር ጸጋ፣ የተሰጠንን ጸጋ አለማወቅ፣ አለመረዳት በኃጢአት ወይም እንደ ልማድ አድርገን ይዘን ምንኖር ጸንተን እንድንኖር ከሚያደርጉን ነገሮች አንዱ ነው፣ አለመረዳት፣ አለማወቅ። ሶስተኛውና የመጨረሻው ያየነው ወደ ኃጢአት የሚያመራን ነገር አለማቋረጥ ነው። አዎ፣ ወደ ኃጢአት የሚወስዱን ነገሮች ምንድን ናቸው? የሚያመሩን ነገሮች ምንድን ናቸው? እነሱን አለመተው፣ ተመልሰን እዛ መውደቅ፣ ተመልሰን እዛ መዘፈቅ፣ አለማቋረጥ። አዎ፣ እነዚህን አለመተው በኃጢአት ጸንተን ከምንኖርባቸው ነገሮች እነዚህ ሶስቱን አይተናል። ዛሬ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ክፍል 8 የምናየው ደካማ ጎንን እንዴት ማሸነፍ ይቻላል የሚል ነው። ደካማ ጎንን እንዴት ማሸነፍ ይቻላል የሚል ጥያቄ ነው። የመጀመሪያው የፈተናን መነሻ ማወቅ ነው። ፈተና ራሱ ምንድን ነው ወገኖቼ? ፈተና ከምንድን ነው የሚመጣው? ይህንን ነው ዛሬ የምናየው። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ክፍል 8 ደካማ ጎንን እንዴት ማሸነፍ ይቻላል? የመጀመሪያው የፈተናን መነሻ ማወቅ ነው። ፈተና ምንድን ነው ወገኖቼ? ከምንድን ነው የሚመጣው? አንደኛው ከዓለም ነው የሚመጣው ወገኖቼ። አንደኛው ፈተና ከዓለም የሚመጣ ፈተና ነው። ሁለተኛው ራሳችን የምናመጣው ፈተና ነው። ሶስተኛው ሰይጣን የሚያመጣው ፈተና ነው። አራተኛው ከእግዚአብሔር የሚመጣ ፈተና አለ። ለበጎ ወገኖቼ፣ ለመልካም ነገር፣ ለጽድቅ። አዎ፣ የመጀመሪያውን እንየው። ሰይጣን ዓለም የፈተና ቦታ ነች ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ እንደዚህ ይላል፣ በዓለም ሳላችሁ መከራ አለባችሁ ይላል። በምን ሳላችሁ ወገኖቼ?
በዓለም ሳላችሁ ፈተና የለም አላለም። በዓለም ሳላችሁ፣ በዓለም እስካላችሁ ድረስ ወገኖቼ ፈተና አለባችሁ። ዓለም ራሷ ፈታኝ ነች። ባለቤቱን ፈትናለች። ኢየሱስ ክርስቶስ ፈትናዋለች። ስለዚህ ደቀ መዛሙርቱን ሐዋርያትን ለጊዜው ወገኖቼ መጨረሻው ስለ እኔና ስለ እናንተ ስለ ሁላችን የተነገረ ቃል ነው። በዓለም ሳላችሁ ምን አለባችሁ? ፈተና አለባችሁ። በዓለም እስካለን ድረስ ወገኖቼ ፈተና አለብን። ፈተና አለብን። ዓለም ትፈትነናለች። ፈታኝ ናት ዓለም። የፈተና ቦታ ነች ዓለም። የምንፈተንባት ነች ዓለም። ስለዚህ መድኃኒታችን ኢየሱስ ክርስቶስ ይህንን ብሎ ዝም አላለም ወገኖቼ። እንደዚህ ይላል፣ ነገር ግን አለ አይዟችሁ እኔ ዓለምን አሸንፌአለሁ። አይዟችሁ ማለት ተስፋ እየሰጣቸው ነው ወገኖቼ፣ ተስፋ ነው። አዎ ሁልጊዜም አምላካችን አይዟችሁ ነው የሚለው። አይዟችሁ እኔ ግን ዓለምን አሸንፌአለሁ እናንተም ታሸንፋላችሁ ማለት ነው ወገኖቼ። ስለዚህ የመጀመሪያው ፈተና የፈተናን መነሻ ማወቅ ነው። የፈተናው መነሻ አንደኛው ዓለም ነች ማለት ነው። በዓለም ሳለን እንፈተናለን። ነገር ግን አምላካችንን ካመለክን፣ ከጸለይን፣ ከጾምን፣ ከሰገድን፣ በምግባር ከጸናን፣ በሃይማኖት ካቀናን ፈተናውን እናሸንፋለን ማለት ነው። አዎ አይዟችሁ፣ ነገር ግን ዓለምን እኔ አሸንፌአለሁ ብሏል። ሌላ ቦታ ላይ ማቴዎስ 26 ቁጥር 41 ጀምሮ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው ያለ። ፈተና አለ ማለት ነው። አዎ ፈተና እንዳለ እየነገራቸው ነው። ግን ፈተናውን የሚያሸንፉት በጸሎት እንደሆነ እየነገራቸው ነው ወገኖቼ። ስለዚህ ፈተና አለ። ዓለም ትፈትነናለች በብዙ ነገር፣ በብዙ ነገር፣ በስጋ አምሮት፣ በስጋ ፍላጎት፣ በዓይን አምሮት፣ በምኞት አዎ ትፈትነናለች። ከጸለይን ግን እናሸንፋለን ማለት ነው። ስለዚህ ዓለም ፈታኝ ናት። ሁለተኛው የተሸከምነው ስጋችን ፈታኝ ነው ወገኖቼ፣ ፈታኝ ነው። እንፈተናለን። በኃጢአት እንወድቃለን፣ በዝሙት እንወድቃለን፣ በምኞት እንወድቃለን። አዎ በራሳችን የምናመጣው ፈተና አለ። በራሳችን የምናመጣው ይህ ፈተና በስጋ ፍላጎት በዓይን አምሮት የምናመጣው ነው። የተሸከምነው ስጋችን የኃጢአት መርከብ ነው። ይዞን ገደል ሊገባ ይፈልጋል ወገኖቼ። ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 5 ቁጥር 17 ጀምሮ እንደዚህ ይላል። አዎ ስጋ በመንፈስ ላይ መንፈስም በስጋ ላይ፣ ልብ በሉ፣ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃወማሉ ይላል። ልብ በሉ፣ ስጋ በመንፈስ ላይ መንፈስም በስጋ ላይ። መንፈስ የተባለች ነፍስ ናት ወገኖቼ፣ ነፍስ ነች። ነፍስ በስጋ ላይ ስጋም በነፍስ ላይ ይመኛል፣ እርስ በርሳቸው ይቃወማሉ። ምን ማለት ነው? ስጋ የምትፈልገውን ነፍስ መስራት አትፈልግም። ነፍስ የምትፈልገውንም ስጋ መስራት አይፈልግም። ነፍስ የምትፈልገው ወገኖቼ ጾምን፣ ጸሎትን፣ ቅድስናን፣ ንጽህናን፣ ስግደትን፣ ምጽዋትን፣ አዎ መንፈሳዊነትን ትፈልጋለች ነፍስ። ስጋ ደግሞ ይህን አይፈልግም። ስጋ ደግሞ በተቃራኒ ወገኖቼ መብላትን፣ መጠጣትን፣ መደሰትን፣ መጨፈርን፣ መባዛትን፣ ኃጢአት መስራትን፣ ከመክበርን፣ መበልጸግን ይፈልጋል። ነፍስ ደግሞ አትፈልግም። ይህን የስጋን ክብር አትፈልግም ነፍስ። የነፍስንም ክብር ስጋ አይፈልግም። ስለዚህ ሁለቱ እርስ በርሳቸው ይቀዋወማሉ ይላል ሐዋርያው ቅዱስ ጳውሎስ። አያችሁ ወገኖቼ፣ ይቀዋወማሉ። በአንድ ሰውነት በአንድ ሰው ላይ ሁለቱ ተቃዋሚ ፓርቲዎች ናቸው፣ ይቀዋወማሉ። ስጋ ነፍስን፣ ነፍስ ደግሞ ስጋን እየተቀዋወሙ የሚኖሩ ናቸው። ቅዱስ ጳውሎስ ታዲያ ምንድን ነው ያለን? ስለዚህም አለ የምትወዱትን ልታደርጉ አትችሉም አለ። አንድ ሰው ነው፣ በአንድ ሰው ውስጥ ነው እንግዲህ ነፍስም ያለችው ስጋም ያለው። ስጋ የፈለገውን ማድረግ ይፈልጋል፣ ነፍስም የፈለገችውን ማድረግ ትፈልጋለች። ስለዚህ የወደዳችሁትን ልታደርጉ አትችሉም አለ። በአንዱ እንሸነፋለን ወገኖቼ። በምን እንሸነፍ ወገኖቼ? እኔ እናንተ በምንድን ነው የምንሸነፈው? በስጋ ነው? በነፍስ ፍላጎት ነው? በስጋ ፍላጎት ነው የምንሸነፈው። ብዙ ጊዜ የምንሸነፈው በስጋ ፍላጎት ነው። የምንወድቀው በስጋ ፍላጎት ነው። አዎ። ስለዚህ አንዱ ፈታኝ ራሳችን ስጋችን ነው። ከራሳችን የሚመጣ ፈተና ነው። በራስ የሚመጣ ፈተና በማየት፣ በአእምሮት፣ በምኞት የምናመጣው ፈተና ነው። ያየነውን ነገር በመተግበር የምናደርገው ፈተና ነው ወገኖቼ። ስለዚህ ከፈተና ሁላችንን እግዚአብሔር ይጠብቀን። ሶስተኛው ከሰይጣን የሚመጣ ፈተና ነው። ሰይጣን ፈታኝ ነው ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስን ፈትኖታል። ማቴዎስ ወንጌል ምዕራፍ 4 ቁጥር 3 ላይ ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። ትእዛዝ ነው የሰጠው። ፈታኝ ይለዋል ዲያብሎስን። ተመልከቱ። ጌታን ፈተነው፣ እግዚአብሔርን ፈተነው። ዛሬም የሚፈታተኑ ሰዎች አሉ ወገኖቼ። ክርስቶስን አላፈረም ወገኖቼ። እኛማ ደካሞች ነን። አዎ ሔዋንን መጽሐፍ ምን ይላል? ግራይ ተሐምሉ ይላታል። ለዲያብሎስ እኮ ነው። አያችሁ፣ ትእዛዙን ስለፈጸመች አንድ ጊዜ ብቻ አይደለም፣ ሁለት ጊዜ ሶስት ጊዜ ትእዛዙን ፈጽመዋለች የዲያብሎስን። ከገነት ከተባረሩ በኋላ ተጸጽተው አዳምና ሔዋን ሱባኤ ከያዙ በኋላ እንደገና ደካማ ጎኗን ስለሚያውቅ ሂዶ ከሱባኤ አስወጥቶ ሱባኤያቸውን እንዳይፈጽሙ ከሱባኤ አስወጥቷቸዋል። ስለዚህ ገራህተ ሐምሉ ይላታል። የጓሮ ጎመን ማለት ነው።
የዲያብሎስ የጓሮ ጎመን ማለት ነው። ፈቃዱን የምትፈጽም እሺ የምትል በዲያብሎስ የምትታዘዝ ስለነበረች ገራህተ ሐምሉ ይላታል። ስለዚህ ፈታኝ ነው ወገኖች። እያንዳንዳችንን ፍላጎት፣ ደካማ ጎናችንን፣ ስስ ብልታችንን ያውቃል ዲያብሎስ። በምን እንደሚፈትነን ያውቃል። እሱ ያውቃል። በውስጣችን ያለው ፍላጎት ምን እንደሆነ ያውቃል። በዛ በስስ ብልታችን ገብቶ ያሳስታል። አዎ ወገኖቼ፣ ዲያብሎስ ፈታኝ ነው። ፈታኙ ይለዋል። የዓለም ገዥ ነው። ይፈትናል። አዎ ብዙ ቅዱሳንን ፈትኗል። ብዙዎቹን ከባታቸው አስወጥቶ ከቅድስናቸው ዝቅ አድርጎ ከከፍታቸው አዋርዶ አስወጥቷቸዋል። በኃጢአት ጥሏቸዋል። ብዙዎቹ ደግሞ እንደ ሰም አቅልጠው እንደ ገል ቀጥቅጠው እንደ ትቢያ አብንነውታል፣ ቀጥቅጠውታል። እና አቡነ ተክለ ሃይማኖት፣ እነ ቅድስት ክርስቶስ ሰምራ፣ እና አቡነ ገብረ መንፈስ ቅዱስ ቅዱሳን አዎ አሸንፈውታል ዲያብሎስን። ስለዚህ ፈታኝ ነው ወገኖቼ። ፈታኙ አንዱ ዲያብሎስ ነው። ፈተና የሚመጣው የመጀመሪያው ምንድን ነው ያልኳችሁ? ከዓለም፣ ሁለተኛ ከራሳችን በራሳችን የምናመጣው ፈተና አለ። ሶስተኛው ዲያብሎስ ይፈትነናል። ዕለት ዕለት ይፈትነናል። አራተኛውና የመጨረሻው ከእግዚአብሔር የሚመጣ ፈተና ለበጎ ወገኖቼ፣ ለበጎ ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 117 ቁጥር 18 ላይ መገሰጽስ እግዚአብሔር ገሰጸኝ ይላል። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም ይላል። ክብር ምስጋና ለእርሱ ይሁን ወገኖች። የእግዚአብሔር ወገኖቼ የእግዚአብሔር ተግሳጽ የእግዚአብሔር ፈተና ለበጎ ነው፣ ለጽድቅ ነው፣ ለመልካም ነገር ነው ወገኖቼ። ብናጠፋ እንኳን ጥፋታችን ከጥፋታችን ታርመን ትእዛዙን እንድንፈጽም ነው የሚመክረን ወገኖቼ። ዮናስን ታሪክ ታውቁታላችሁ። ዮናስን ታሪክ አንቡት። ዮናስ እግዚአብሔር አዘዘው፣ ኮበለለ፣ እምቢ አለ። ግን ሊያስተምረው ፈለገ። ኮብልሎ ሲሄድ ያዘው፣ መርከብ ላይ እንዲሳፈር አደረገው። መርከብ ላይ ያዘው፣ ማዕበል አስነሳው። ማዕበሉም ተነስቶ አሁንም ሊረዳ ሊመለስ አልቻለም። አዎ ከዛ ወደ ባህር እንዲጣል አደረገ። አሳ አንበሪ አዘጋጀ እግዚአብሔር። እግዚአብሔር ዮናስን ሊቀጣው አልፈለገም፣ እንዲሞትም አልፈለገም። አዎ የእግዚአብሔር ተግሳጽ ወገኖቼ ከስህተታችንን አርሞ ጥፋታችንን አስትቶ አዎ እሱ ወደሚፈልገው ሊያዘን አርሞ አስተካክሎ አዎ ነው የሚልከን። ዮናስ አሳ አንበሪ ውስጥ ገባ። አሳ አንበሪው ታዘዘ። ዮናስን እንዲውጥ እንጂ እንዲበላው አልታዘዘም። አያችሁ፣ የእግዚአብሔር ጥበቃ በዛ ውስጥ ነበረ። ንጹሕ አየር እየሰጠው አሳ አንበሪው እንዳያደቀው እንዳይበላው ጠበቀው እግዚአብሔር። አሳ አንበሪው ውስጡ ሆድ ሆኖ ነፍስ ዘርቶ መውጣት የእግዚአብሔርን ቸርነት ተመልከቱ። እንግዲህ ወገኖቼ እግዚአብሔር እንደዚህ ነው።
አዎ፣ እግዚአብሔር እየጠበቀ እንዳውም ዮናስ ጸለየ ወደ አምላኩ፣ አምላኩን አወቀ፣ ተረዳ። ከሱ ማምለጥ እንደማይቻል ተረዳ፣ አወቀ፣ ጸለየ፣ ለመነ። እሱም እንዲህ እንዲሆን ነበረ የገሰጸው። ተግሳጹ ይሄ ነው ወገኖቼ። የእግዚአብሔር ተግሳጽ ሁልጊዜም ለበጎ ነው። ስለዚህ ወገኖቼ ፈጣሪ ለበጎ ነው ያደረገልኝ፣ ለመልካም ነገር ነው ያደረገልኝ ማለት ያስፈልጋል ክርስቲያኖች ወገኖቼ። አዎ፣ ስለዚህ ዮናስን አስተካከለው። ዮናስ ጸለየ፣ ለመነ፣ ፈጣሪውን አወቀ፣ የተላከበትን ዓላማ ተረዳ። ከዛስ አስተካክሎ ላከው ወደ ፈለገበት። በዮናስ ስብከት፣ በዮናስ በአንዲት ቃል ንስሐ ግቡ፣ ነገ ትገለበጣለች ነነዌ፣ ንስሐ ግቡ የምትል ቃል ብቻ ናት። በዚች ኃይለ ቃል ንጉሥ የለ፣ ንግሥት የለች፣ ሕዝብ የለ፣ እንስሳት የሉ፣ ሁሉም ሊቅ እስከ ደቂቅ ንስሐ ገባ። አገሪቱም ከጥፋት ዳነች። እግዚአብሔር እንደዚህ ነው ወገኖቼ። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? መገሰጽን እግዚአብሔር ገሰጸኝ። የእግዚአብሔር ተግሳጽ፣ እግዚአብሔር የሚወዳቸውን ይገስጻል፣ ይቆነጥጣል፣ ይቆነጥጣል። ስለዚህ ፈተና ሲመጣ እግዚአብሔር ወዶኝ ነው፣ እግዚአብሔር ስለወደደኝ ነው በሉት ወገኖቼ። ወለሞትሰ ባህቱ ይመጠወኒ፣ ለሞት ግን አልሰጠኝም አለ። ለሞት አይሰጥም እግዚአብሔር፣ ለሞት አሳልፎ አይሰጥም ወገኖቼ። እግዚአብሔር ለእንደዚህ ነው። እግዚአብሔር ማንንም እንደማይፈትን ቅዱስ ሐዋርያው ቅዱስ ያዕቆብ በመልእክቱ ላይ ይነግረናል። የያዕቆብ መልእክት ምዕራፍ 1 ቁጥር 13 ላይ እንደዚህ ይላል፣ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። ልብ በሉ። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል ይላል። እግዚአብሔር በክፉ አይፈትንምና፣ ማንንም በክፉ አይፈትንም እግዚአብሔር። ስለዚህ ሲፈተን በራሴ ተፈተንኩ፣ ሰይጣን ፈተነኝ፣ ዓለም ፈተነችኝ ይበል እንጂ እግዚአብሔር ፈተነኝ አይበል ይላል። ለምን? እግዚአብሔር ወገኖቼ በክፉ ስለማይፈትነን፣ ሰውን በክፉ አይፈትንም፣ ለበጎ ነው። በጎ የሆነውን ነገር ሊሰጠን ይፈትነናል። በሃይማኖት ደካሞች ከሆን ወገኖቼ የሃይማኖታችንን ጽናት ለማወቅ ይፈትናል እግዚአብሔር። እንደ አባቶቻችን ቅዱሳን ከእሳት ገብተው እኮ በፈተና የወጡ አሉ እኮ። ከበርሜል ውሃ ገብተው እኮ በፈተና የወጡ ሰዎች አሉ እኮ። ለአናብስት ተሰጥቷቸው ከዛ እኮ ተፈትነው የወጡ አሉ በእምነት። እግዚአብሔር ተጣልቷቸው ነው እነሱን? አልተጣላቸው። ለበጎ ነው የተፈተኑት፣ ለመልካም ነገር ነው የተፈተኑት። ስለዚህ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱ አለ ማንንም አይፈትንም። እርሱ የተባለው እግዚአብሔር ነው። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ሰው እንደዚህ ነው ወገኖች፣ በራሱ ምኞት፣ በስጋ ፍላጎት፣ በዓይን አምሮት በራሱ ይፈተናል እንጂ እግዚአብሔር ማንንም አይፈትንም ይላል። የመጀመሪያው ይህ ነው። ሁለተኛውን እናያለን። ሁለተኛው ወገኖች ጓደኛን መምረጥና ጊዜን በከንቱ አለማባከን። ጓደኛን መምረጥ። ጓደኞቻችን እነማን ናቸው ወገኖቼ? ውሏችን እንዴት ነው? አዎ፣ አዳራችን እንዴት ነው? ጉርብትናችን እንዴት ነው?
ጓደኞቻችን እነማን ናቸው? የልጆቻችን ጓደኞች እነማን ናቸው? ልጆቻችን የሚማሩት የት ነው? መምህሮቻቸው እነማን ናቸው? ዛሬ ትውልድ እየተቀረጸ ነው ወገኖቼ። አይደለም እኮ አገር የሚያፈርስ አንጀቷን አስራ እናት ተምሮ ይመጣልኛል ብላ ልጇን ዩኒቨርሲቲ ልታስተምር ልካኮ አስከሬን የሚመጣበት ዘመን ላይ እኮ ነው የደረስነው። አዎ፣ ግብረ ገብ ስነ ምግባር የሌለበት ትምህርት፣ አገር ለማፍረስ የተሰራ የተገነባ ትምህርት ዛሬ አገራችን ላይ ያለው መንፈስ ይሄ ነው። ስለዚህ ዛሬ ልጆቻችን የሚያስተምሩ እነማን ናቸው? የት ነው የሚማሩት? አዎ፣ ውሏቸውን ይመስላሉ። ነቢየ እግዚአብሔር ቅዱስ ዳዊት ይነግረናል ወገኖቼ በመዝሙር 17 ቁጥር 25 ላይ ከቸር ሰው ጋር ቸር ሁነህ ትገኛለህ ይላል። ሰው ውሎውን ነው የሚመስለው ወገኖቼ። ከቸር ሰው ጋር የዋለ ቸር ይሆናል ይላል ዳዊት። አያችሁ፣ ሰው ውሎውን ይመስላል። ከቸር ጋር የዋለ፣ ከቸር መምህር ጋር የዋለ ቸር ተማሪ ይሆናል። ከቸር ሰው ጋር የዋለ ቸር ሰው ይሆናል። ከቸር ቤተሰብ ጋር የኖረ ሰው ቸር ቤተሰብ ይወጣል። ወገኖቼ ቤተሰብ የመሰረታችሁ፣ ልጅ ያላችሁ፣ ልጆች ያላችሁ፣ ገና ቤተሰብ ለመመስረት እያሰባችሁ ያላችሁ ሰዎች ልጆቻችሁን ቀርጻችሁ አሳድጉ። የእናንተን ፈለግ ነው የሚከተሉት። እናንተን ነው የሚመስሉት። እናንተ ጾመኛ ከሆናችሁ ጾመኞች ይሆናሉ። ጸሎተኛ ከሆናችሁ ጸሎተኛ ይሆናሉ። መንፈሳዊ ከሆናችሁ መንፈሳዊያን ይሆናሉ። እናንተን ይከተላሉ። ቤተሰብን ነው የሚመስሉት። አንድም ትምህርት ቤት ውሏቸውን ነው የሚመስሉት። ዛሬ የት ነው የሚማሩት ልጆቻችን? ኢትዮጵያ ላይ የት ነው የሚማሩት? ምናልባት እግዚአብሔር ጨርሶ ትውልዱ እንዳይጠፋ ይመስለኛል ጎርጎርዮስ ትምህርት ቤት የሚባል ማህበረ ቅዱሳን ያቋቋመው በየቦታው የተወሰኑ ነገሮች ጥሩ ነገሮች እናያለን። አዎ፣ ከሌላው አንጻር ግን የምናየው ወገኖች ፖለቲከኞች የቀረጹት የፖለቲካ ትምህርት የሚያገዳድል፣ የሚያነካክስ፣ አንዱን ከፍ የሚያደርግ፣ አንዱን የሚያወግዝ፣ አዎ አንዱን አምባገነን አድርጎ አንዱ ደግሞ ተጨቁኖ የኖረ አድርገው የቀረጹት ዛሬ ወገኖች እያገዳደለ ያለው ራሳቸው የቀረጹት የትምህርት ካሪኩለም ነው። የትምህርት ካሪኩለሙ ያገዳድላል ዛሬ ወገኖቼ። እንዲህ ያለ ትውልድ ተቀርጾ ነው ዛሬ የሚሟሟተው የሚገዳደለው። እንኳን ታሪክ ሊረከብ ይቅርና ታሪክ መረከቡ ቀርቶ የሚገዳደል ትውልድ፣ የሚሟሟት ትውልድ፣ እንደ አባቶቹ መሆን አገር መረከብ ቀርቶ ኢትዮጵያ የምትባል አገርን ለማጥፋት የተሰራ ሴራ። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ሰው ውሎውን ነው የሚመስለው። ቸር ሰው ጋር ቸር ሁነህ ትገኛለህ አለ። ቸር ሰው ጋር የዋለ፣ ቸር ሰው ጋር ያደረ፣ ቸር ሰው ጋር የሚማር፣ ቸር ሰው ጋር የሚኖር ቸር ይሆናል ይላል። እናንተ ቸር ከሆናችሁ ልጆቻችሁ ቸር ይሆናሉ። በእናንተ ተቀርጸው ያድጋሉ። አዎ ነቢየ እግዚአብሔር ቅዱስ ዳዊት ይቀጥላል።
ከቅን ሰው ጋር ቅን ሆነህ ትገኛለህ ይላል። ቅን ሰው፣ አዎ ደግ ሰው፣ ቅን በጎነት ያለው ሰው ጋር የዋለ ደግ ልጅ ይሆናል። ደግ ልጅ ይሆናል። አንደኛ ቤተሰብ፣ ሁለተኛ መምህራን ናቸው ትውልድን የሚቀርጹት። ዛሬ ምን እየሆነ ነው? ምንድን ነው እየተደረገ ያለው? አዎ በጣም ተስፋ የሚያስቆርጥ እኮ ነው እያየን ያለነው ወገኖቼ። ከንጹህ ጋር ንጹህ ሆነህ ትገኛለህ ይላል ነቢየ እግዚአብሔር ቅዱስ ዳዊት። ከንጹህ ሰው ጋር የዋለም ንጹህ ይሆናል። ልቡ ንጹህ፣ እጁ ንጹህ፣ እግሩ ንጹህ፣ አይምሮ ንጹህ ይሆናል ማለት ነው። አይምሮአችን እኮ ዛሬ ተበላሽቷል እኮ፣ ትውልዱ እኮ ተበላሽቷል። አይምሮ የተበላሸ፣ አዎ የተበላሸ አይምሮ ነው እየያዘ ያለው። ከንጹህ ጋራ ንጹህ ሆነህ ትገኛለህ፣ ከጠማማም ጋር ጠማማ ሆነህ ትገኛለህ ይላል ነቢየ እግዚአብሔር ቅዱስ ዳዊት። አያችሁ፣ ጠማማ ትውልድ፣ ጠማማ ነገር እያስተማሩ ጠማማ ትውልድ አፍርታለች አገሪቱ። ጠማማ ትውልድ፣ ቀናነት የሌለው፣ አስተዋይነት የሌለው፣ አገር ተረካቢነት የሌለው፣ ትንሽ ሰብአዊነት የማይሰማው ትውልድ ተመልከቱ፣ እያየን ነው። አዎ አጥፍቼ ልጥፋ የሚል ትውልድ እያየን ነው። ለምን? የቀረጹት ሰዎች ጠማማ ስለሆኑ፣ ጠማማ የቀረጸው ደግሞ ጠማማ ነው የሚሆነው። ስለዚህ ይህንን ይነግረናል ማለት ነው። ጓደኛን መምረጥ ነው ትልቁ ነገር ወገኖች። ጓደኞቻችን እነማን ናቸው? ጓደኞቻችን እነማን ናቸው? እስቲ አስተውሉ ወገኖቼ። በከንቱ ጊዜን ደግሞ በከንቱ አለማባከን። ጊዜ ወርቅ ነው ወገኖቼ። ጊዜያችሁን በአግባብ ተጠቀሙ ወገኖቼ። እውነት እላችኋለሁ። ጊዜያችሁን በጾም፣ በስደት ሀገር ያላችሁ ወገኖቼ፣ በሰው ቤት ራሳችሁን ለማሸነፍ፣ ኑሯችሁን ለማሸነፍ፣ ቤተሰብ ለመርዳት፣ ራሳችሁን ለመርዳት በሰው ሀገር የምትደክሙ ወገኖቻችን ጊዜያችሁን በአግባብ ተጠቀሙ። ጊዜ ባይኖራችሁ እንኳን ትንሽ እንኳን ጊዜ ካገኛችሁ ጊዜያችሁን በአግባብ ተጠቀሙ ወገኖች። የእግዚአብሔርን ቃል አዳምጡ። ጊዜያችሁን በዛች ሰዓት በትርፍ ጊዜያችሁ ስገዱበት፣ በትርፍ ጊዜያችሁ ጸልዩበት፣ በትርፍ ጊዜያችሁ መጻሕፍትን አንብቡ፣ በትርፍ ጊዜያችሁ አዳምጡ የእግዚአብሔርን ቃል። በአግባቡ ጊዜያችሁን ተጠቀሙ። ጊዜያችሁን አታባክኑ። በጊዜያችሁ ጋብቻችሁን ፈጽሙ። ጊዜያችሁ አይለፍ። የትዳር ጓደኛ ያላችሁ በጊዜያችሁ መጋባት፣ በጊዜያችሁ ልጅ መውለድ። አዎ መልሰን ያንን ጊዜ አናገኘውም ወገኖች። ጊዜ ማምለጥ የለበትም። ጊዜያችሁን በአግባቡ መጠቀም ያስፈልጋል። ጊዜን በአግባቡ መጠቀም። ስለዚህ ኃጢአት የምንሰራበት ጊዜ፣ ኃጢአት የምናስብበት ጊዜ መኖር የለበትም ወገኖቼ። ጊዜያችሁን በአግባብ መጠቀም። ጊዜያችን በአግባብ ከተጠቀምን ኃጢአት አንሰራም፣ ለኃጢአትም አንጋለጥም። ይህ ነው ሁለተኛው። ሶስተኛው አካልን ቀጥቶ ለእግዚአብሔር ማስገዛት፣ ደካማ ጎንን ማመን። አዎ ደካማ ጎንን ማመን። ደካማ ጎናችን ምንድን ነው? የኔ ደካማ ጎን ምንድን ነው ብለን ራሳችንን መገምገም አለብን። ደካማ ጎኔ ምንድን ነው? ጠንካራ ጎኔ ምንድን ነው ብለን ገምግመን እናውቃለን ራሳችን ወገኖቼ። አዎ ደካማ ጎን ከገመገምን ደካማ ጎናችንን እናስወግዳለን። ጠንካራ ጎናችንን ደግሞ እናስቀጥላለን ወገኖቼ።
ብዙ ጊዜ አዲስ ዓመት ሲመጣ ሰዎች እንዲህ አድርጌ ወደፊት እንደዚህ አቅጃለሁ፣ እንደዚህ አድርጌያለሁ፣ እንደዚህ አድርጌያለሁ፣ እንደዚህ አድርጌያለሁ፣ እንደዚህ አስቤያለሁ ይላሉ። ጥሩ ነው፣ ምኞት ጥሩ ነው። መለስ ብለን ግን ያሳለፍነውን ጊዜ ያሳለፍነውን ዓመት ደካማ ጎኔ ምን ነበረ? ጠንካራ ጎኔ ምን ነበረ? በስራዬስ ብርቱ ነበርኩ? ሰርቼስ ገንዘብ አግኝቻለሁ እያለሁ ወይ? የመጣሁበት ዓላማስ ስኬታማ ነበርኩ ወይ? በመንፈሳዊ ሕይወቴስ ለመጣሁበት ዓላማስ ምን ነበረ? ምክንያቱም ወገኖቼ ሰርተን ለማግኘት ራሳችሁን ለመደገፍ ነው የመጣችሁት። ስለዚህ ውጤታማ ነበርኩ ወይ ብለን ራሳችሁን መገምገም ያስፈልጋል። ከዛስ በመንፈሳዊ ሕይወቴስ ምንድን ነው ደካማ ጎኔ፣ ጠንካራ ጎኔ ብሎ መገምገም ያስፈልጋል። ዓመቱን ተመልሶ መገምገም ያስፈልጋል። ስለዚህ ደካማ ጎንን አስወግዶ ጠንካራ ጎንን ይዞ ደግሞ ሌላ ጨምሮ አዲስ ሕይወት አዲስ ነገር ጨምሮበት ደግሞ መቀጠል ያስፈልጋል። ወገኖቼ ይህን እንድናደርግ እግዚአብሔር ይርዳን። ስለዚህ ሌላው አካልን ቀጥቶ ለእግዚአብሔር ማስገዛት ነው። ይህ ትልቁ ነገር ነው ወገኖቼ። አካልን ቀጥቶ ለእግዚአብሔር ማስገዛት። አዎ፣ አካልን ቀጥቶ ለእግዚአብሔር ማስገዛት ከባድ ነው። ነገር ግን በተቻለ መጠን አካልን ቀጥቶ ለእግዚአብሔር ማደሪያ ማድረግ። ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 7 ምዕራፍ 6 ይቅርታ ምዕራፍ 6 ቁጥር 12 ላይ እንደዚህ ይላል። ሮሜ ምዕራፍ 6 ቁጥር 12 ላይ እንደዚህ ይላል፣ እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ ይላል። ልብ በሉ። በሚሞት ስጋችሁ ኃጢአት አይንገስ። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ፣ ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ ይላል። ይሄ ነው ብልቶቻችን። ብልቶቻችን ምንድን ናቸው? ዓይናችን፣ ጆሮአችን፣ አንደበታችን፣ እጃችን፣ እግራችን። አዎ ብልቶች ናቸው እነዚህ። ሰውነታችን በአጠቃላይ የእግዚአብሔር የጦር ዕቃ የእግዚአብሔር ማደሪያ ማድረግ ያስፈልጋል እንጂ የኃጢአት ለኃጢአት አታቅርቡ አለ ቅዱስ ጳውሎስ። የጦር ዕቃ አድርጋችሁ፣ ጦር ዕቃ ማለት ራሳችንን ነፍሳችንን፣ ቅድም እንዳልኳችሁ ነፍሳችንን ስጋችንን መልሳ የምትወጋ የጦር ዕቃ አድርገን ማቅረብ የለብንም። የጦር ዕቃ ማለት ነፍሳችን አለች፣ ስጋችን አለ። ስጋችን መልሶ ነፍሳችንን የሚወጋ መሆን የለበትም። ራሳችን በራሳችን የሚወጋ ማድረግ የለብንም። ስለዚህ ሕዋሳቶቻችንን ሁሉ የተቀደሱ ማድረግ አለብን። የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ ይላል። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ፣ ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ ይላል። አያችሁ፣ ለእግዚአብሔር አቅርቡ፣ የተቀደሱ አድርጋችሁ ብልቶቻችሁ ለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ፣ ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ፣ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና ይላል።
ይሄ ነው ወገኖቼ። ብልቶቻችንን የጽድቅ የጦር ዕቃ አድርገን ለእግዚአብሔር ማቅረብ ይገባል። አዎ ይሄ ነው። አካልን ቀጥቶ ለእግዚአብሔር ማስገዛት ማለት ይሄ ነው። ሌላው ወገኖቼ፣ ሌላው በእምነት ጽኑ መሆንና እግዚአብሔር ከኛ እንደማይለይ መረዳት ያስፈልጋል። በእምነት ጽኑ መሆን እግዚአብሔር ደግሞ ከኛ እንደማይለይ ማመን ያስፈልጋል። ሮሜ ምዕራፍ 8 ቁጥር 31 ላይ እንዲህ የሚል ቃል አለ። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ይላል ቅዱስ ጳውሎስ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማን ነው የሚቃወመን? እግዚአብሔር ከኛ ጋር ነዋ። አዎ፣ እግዚአብሔር ከኛ ጋር እንዲሆን ግን ምንድን ነው ማድረግ ያለብን? መጀመሪያ በእምነት መጽናት፣ በእምነት ጽኑ መሆን። አዎ፣ እግዚአብሔር ከኛ ጋር እንደሆነ ደግሞ ማመን ያስፈልጋል ወገኖቼ። እግዚአብሔር ከኛ ጋር ነው ወገኖቼ። እግዚአብሔር ከኛ ጋር መሆኑን መጠራጠር የለባችሁም ወገኖቼ። ሁልጊዜ እግዚአብሔር ከልጆቹ ጋር ነው። በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል። እኔ ምን አለ? የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። አዎ፣ እግዚአብሔር የሩቅ አምላክ አይደለም፣ የቅርብ አምላክ ነው። ከኛ ጋር ነው ያለው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ቅዱስ ጳውሎስ ማን ነው የሚቃወመን ወገኖች? እግዚአብሔር ከኛ ጋር ከሆነ የሚቃወመን የለም። አዎ። ስለዚህ አንደኛ በእምነት መጽናት ነው። እንደ አባቶቻችን ያለ እምነት እግዚአብሔርን ማስደሰት አይቻልም ብሏል ቅዱስ ጳውሎስ። በእምነት ነው ወገኖቼ ጾም ብንል፣ ጸሎት ብንል፣ ምጽዋት ብንል፣ ጸሎት ብንል፣ ቅዳሴ ብንል፣ ማስቀደስ፣ መቀደስ፣ ማስቀደስ፣ አዎ በጎ አድራጎት ብንል በእምነት ነው። መሰረቱ እምነት ነው። ከእምነት የተነሳ ነው። ያለ እምነት ሐዋርያው ቅዱስ ጳውሎስ አዎ ዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሎ፣ አዎ በእምነት ነው። እነዚህ ነገሮች ሁሉ ከእምነታችን የተነሳ የምናደርጋቸው ነገሮች ናቸው ወገኖቼ። ስለዚህ በእምነት ይህን ማድረግ ይቻላል። መጀመሪያ በእምነት መጽናት ነው። መጨረሻው ደግሞ እግዚአብሔር ከኛ ጋር እንደሆነ ማመን ያስፈልጋል። እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከኔ ጋር ነው። እግዚአብሔር ከአንተ ጋር ነው። እግዚአብሔር ከእናንተ ጋር ነው ወገኖቼ። እግዚአብሔር ከልጆቹ ጋር ነው። እግዚአብሔር ከድሆች ጋር ነው። እግዚአብሔር ከምስኪኖች ጋር ነው። አዎ ይህን ማመን ያስፈልጋል። ነቢየ እግዚአብሔር ቅዱስ ዳዊትም በመዝሙር 22 ላይ መዝሙር 22 ቁጥር 4 ላይ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። በሞት ጥላ እንኳን ብሄድ አንተ ከኔ ጋር ነህና ክፉን ነገር አልፈራም። አዎ በሞት ጥላ እንኳን ብሄድ። ስለዚህ እግዚአብሔር ከኛ ጋር መሆኑን ማመን አለብን ማለት ነው። ይህ ነው።
አራተኛው ይህ ነው። አምስተኛው አዘውትሮ ቃለ እግዚአብሔርን መስማትና በትሕትና ራስን መመርመር፣ የቅዱሳንን ሕይወት መመልከት ያስፈልጋል። አስተውሉ። አያችሁ፣ አዘውትሮ ቃለ እግዚአብሔርን መስማት። ቃለ እግዚአብሔር ወገኖች ምግባችን ነው። ምግበ ነፍስ ነው። የእግዚአብሔር ቃል፣ ቃለ እግዚአብሔር ሕይወታችን ነው። ከእግዚአብሔር ቃል ተለይተን መኖር የለብንም። አዎ፣ አንድም ደቂቃ እንኳን ከቃለ እግዚአብሔር መለየት የለብንም ወገኖቼ። ወገኖቼ እውነት እላችኋለሁ የእግዚአብሔርን ስም ሳትጠሩ አትዋሉ። የእግዚአብሔርን ስም ሳትጠሩ አትደሩ። የእግዚአብሔርን ስም መጥራት ያስፈልጋል። አዎ፣ ስሙ ጋሻችን ነው። ስሙ መከታችን ነው። ስሙ ኃይላችን ነው። ስለዚህ አዘውትሮ ቃለ እግዚአብሔርን መስማት አንደኛው፣ ማዳመጥ፣ ስመ እግዚአብሔርን መጥራት፣ መጸለይ አዎ ያስፈልጋል። ነቢዩ ሙሴን እግዚአብሔር ምንድን ነው ያለው? የእግዚአብሔርን ቃል ስትተኛም ስትነሳም ስትሄድም ስትመጣም፣ አዎ የእግዚአብሔርን ስም አትርሳ፣ የእግዚአብሔርን ስም ጥራ ብሎ ነው ያስተማረው። ሰው ሲተኛም ሲነሳም ሲሄድም ሲመጣም ተቀምጦም ተነስቶም ስመ እግዚአብሔር መጥራት አለበት ማለት ነው። አዎ ኢትርሳ ተዘክሮተ እግዚአብሔር ነው ያለው። የእግዚአብሔርን ስም መጥራት አትርሳ፣ አትተው ነው ያለው። እውነት እላችኋለሁ ወገኖቼ የእግዚአብሔርን ስም መጥራት አትተው፣ ሰነፎች አትሁኑ። የእግዚአብሔርን ስም በድካም ምክንያት ደከመኝ ብለው፣ አዎ ሰይጣን ድካም ይለቅብናል። አዎ እንዳንጠራ፣ እንዳንጸልይ፣ እንዳንሰግድ ድካም ይለቅብናል አውቆ። ግን ስመ እግዚአብሔር ጥሩ ወገኖቼ። ስመ እግዚአብሔር ስትጠሩ ሰይጣን እንደ ጢስ ተኖ እንደ ትቢያ በኖ ይጠፋል። ስለዚህ ተዘክሮተ እግዚአብሔርን አትርሱ ማለት ነው። አዘውትሮ የእግዚአብሔርን ቃል መስማት፣ የእግዚአብሔርን ስም ሁልጊዜም ስንጠራ ይጠብቀናል ማለት ነው። ጋሻ መከታችን ነው የሚሆነው። መስማት ያስፈልጋል። በትህትና ራስን መመርመር። አዎ ትህትና አባቶቻችን ዳዊት እኔ ትል ነኝ ብሏል። ነቢየ እግዚአብሔር ቅዱስ ዳዊት እኔ ትል ነኝ፣ ቅዱስ ጳውሎስም አዎ እኔ ጭንጋፍ ነኝ ብሏል። ራሱን ከሁሉም ያነስኩ ወራዳ ነኝ ብሏል። ራስን ዝቅ ማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ ታስታውሳላችሁ፣ በዮሐንስ ወንጌል ምዕራፍ 13 ከቁጥር 5 ጀምሮ ያለው ኃይለ ቃል ትህትናውን እኮ ነው ያየነው። ደቀ መዛሙርቱን እግራቸውን አጥቦ ትህትናውን አስተማረ። አዎ ቅዱስ ጴጥሮስ አልታጠብም ብሎት ነበረ። ከኔ ጋር ክፍል የለህም ይህን ካላደረግክ አለው። ከመዝ ግበሩ እኔ እንዳደረግኩላችሁ ለእናንተ እናንተም አዎ ለወንድሞቻችሁ፣ ለጓደኞቻችሁ፣ ለምታስተምሯቸው እንደዚህ አድርጉ፣ መምህራችን አባታችን እግዚአብሔር እንደዚህ አድርጎ አስተምሮናል ብላችሁ እናንተም ለሌሎች ተከታዮች እንደዚህ አድርጉ ብሎ ነው ያስተማረው ወገኖቼ። ራስን በትህትና ዝቅ ማድረግና መመርመር ያስፈልጋል። ሌላው የቅዱሳንን ሕይወት መመልከት ነው። ይህ ነው ሕይወት ወገኖቼ፣ የቅዱሳንን ሕይወት መመርመር፣ የቅዱሳንን ኑሮ መኖር። አሁን መኖር ነው ያቃተን እኛ። ስማቸውን እንጠራለን፣ ቅዱሳንም እንሰማለን፣ ገድላቸውን እናነባለን፣ እንሰማለን። ኑሯቸውን መኖር ግን አቅቶናል። ኑሯቸውን መኖር። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ እንደዚህ ብሏል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ይላል። ልብ በሉ። ስለዚህ የቅዱሳንን ሕይወት መመልከት ያስፈልጋል። ዋኖቻችን፣ አስተማሪዎቻችን፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ዋኖቻችን ናቸው። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል። በእምነታቸው ምሰሏቸው፣ የእምነታቸውንም ፍሬ እያችሁ እየተመለከታችሁ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል ሐዋርያው ቅዱስ ጳውሎስ ዕብራውያን 13 ቁጥር 7 ላይ። ስለዚህ ኑሯቸውን የቅዱሳንን ኑሮ የቅዱሳንን ሕይወት መመልከትና ኑሯቸውን መኖር ያስፈልጋል ማለት ነው። ሌላው በክርስትና ጎዳና የተጓዙትን ሰዎች ምክር መስማት እንዲሁም በእምነት ለማሸነፍ መጣር። አዎ አያችሁ፣ በክርስትና ጎዳና የተጓዙትን ሰዎች ቅድም እንዳልነው ነው። በክርስትና የተጓዙትን አብነት የምናደርጋቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን በየአካባቢያችን ያሉ ደግሞ ቀና የሆኑ እኛን ማስተማር የሚችሉ እናቶች፣ አባቶች ዛሬ ነው እንጂ ወገኖቼ አባቶቻችን እኮ ማን ከማን ተጣላ ብለው ሽማግሌዎች፣ የአካባቢ ሽማግሌዎች የሚፈሩበት ጊዜ ነበር። አሁን እኮ ሽማግሌ የጠፋበት ዘመን እኮ ነው ወገኖቼ። አስታራቂ የጠፋበት ዘመን። ድሮ የምናውቀው በልጅነታችን ወገኖቼ ሽማግሌ በአካባቢው ይከበራል። አባ ገሌ መጡ ተብሎ፣ አቶ ገሌ አሉ ተብሎ ተፈርቶ የተጣሉ ሰዎች እንኳን ካሉ ያስታርቃሉ። ማን ከማን ተጣላ ብለው ዳገቱን ወርደው፣ አዎ ቁልቁለቱን ወርደው ዳገቱን ወጥተው እንቅፋት መጥቷቸው የሚያስታርቁ ሽማግሌዎች ነበሩ። የሚያስታርቁ የሃይማኖት አባቶች ነበሩ። አሁን የደረስንበት ዘመን ሽማግሌ የሌለበት፣ ሽማግሌ የጠፋበት፣ ሽማግሌ የታጣበት ዘመን ላይ ነው የደረስነው ወገኖቼ። ስለዚህ በክርስትና ጎዳና የተጓዙትን ሰዎች ምክር መስማት፣ አርአያ የሚሆኑንን ምሳሌ የሚሆኑንን ሰዎች መስማት፣ ምክራቸውን፣ የሄዱበት የተጓዙበት ክርስትናቸው፣ አዎ እነዚህን ምሳሌ ማድረግ ያስፈልጋል። እንዲሁም በእምነት ለማሸነፍ መጣር፣ በእምነት ደግሞ መጽናት፣ ቅድም ያልኳቸውን እነዚህ የዘረዘርናቸውን ፈተናዎች ሁሉ በዓለም የሚመጣውን፣ ከሰይጣን የሚመጣውን፣ በራሳችን ፍላጎት የሚመጣውን ስጋችን እንዳያሸንፈን ይዞን ገደል እንዳይገባ የኃጢአት መርከብ ስለሆነ እነዚህን ሁሉ ለማሸነፍ መጣር ያስፈልጋል ወገኖቼ። ስለዚህ ሁለተኛ ሳሙኤል ምዕራፍ 12 ከቁጥር 1 ጀምሮ፣ አንደኛ ነገሥት ምዕራፍ 13 ቁጥር 1 ጀምሮ እስከ 6፣ አንደኛ ሳሙኤል ምዕራፍ 17 ቁጥር 41 ጀምሮ እነዚህን የመጽሐፍ ቅዱስ ክፍሎች ማንበብ ይቻላል። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ የከበረ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ደካማ ጎንን እንዴት ማሸነፍ ይቻላል በሚል ርዕስ ክፍል 8 ነው የተማርነው። ይቆየን። ሀገራችንን ሰላም ያደርግልን። አሜን።